እናፈጣጥነዋለን። መፍጠን ካለበት ተጋብተን እናልፈዋለን። በቃ አለቀ። ደስ ብሎኛል።
አንድ ልጅ ብቻ፣ ወላሂ ለአዚም ልጅ መውለድ ነው የምፈልገው። ልጄን ሁለት ማድረግ ነው የምፈልገው።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቲና ሚዲያ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልላለሁኝ። ዛሬም እንደተለመደው በፍትፈታ ከች ብለናል። የዘንድሮ ሰው ይገርማል። ብቻ ምን እንደነካን አናቅም። እውነት ፈጣሪ ልቡና ይስጠን ብዬ ልጀምር። እኔም ክፉ ነገር ካፌ እንዳይወጣ ማለት ነው። እና እኔ ለምንድን ነው ግን የኢትዮጵያ ያለን ዩቲዩበሮች ማለት ነው ቻናላችሁ ማለት ነው ምንም አልንቀሳቀስም ቢዝነስ አልሰራም ብሏል እንዴ? ሁላችሁም ተመሳሳይ idea ነው ይዛችሁ የምትመጡ፣ ትዳሬ ትዳሬ። ይግሩ ደግሞ አንድ ልጅ ብቻ ድገም እንድገም እንግዲህ ለልጅ ነው የምፈልገው ብላ ተናግራለች። እና የእሱ ፍቅር ሳይኖርሽ እንዴት ከሱ ልጅ ትወልጃለሽ? ይሄን አክል አንቺም መልስ ሰጥተሽበታል። ለልጆች ስል ነው እንደዚህ ራሴን ዝቅ ያደረግኩ ብለሻል። እና ብቻ ይገርማል እውነት ይሄንን ራሱ መስማት በእኛ ጊዜ ማለት ነው ከባድ ነው። እና እንዴት እንደምናስብ አላቅም። እና ደግሞ ትዳር በልመና አይደለም፣ ምንም ነገር ይሁን ማለት ነው። ሁለቱም ተስማምተው ተዋደው ሲሆን ነው እንጂ እሱ ልቡ ሌላ ጋር ከሆነ፣ ሌላ ከተመኘ እንዴት አንቺ ለልጅ ብለሽ ይሄን አክል ራስሽን አዋርደሽ በአደባባይ አንድ ልጅ መድገም እፈልጋለሁ እንዴት ትያለሽ? ኧረ shame ነው። ተው ተው። ትንሽ ሰው ምን ይለኛል የሚባል ነገር አለ። ምናልባት አውቃችሁ ይሆናል። በነገራችን ላይ ኢትዮጵያ ሆናችሁ የምትሰሩ ዩቱበሮች ማለት ነው ትንሽዬ እንትን ዩቱባችሁ ያኔ እንደለመዳችሁት ጊዜ ቢዝነስ ካልሰራላችሁ የሆነ በመልካም ነገር መምጣት ትታችሁ ማለት ነው እንደዚህ በተቃራኒ ነገር ነው የምትመጡት ማለት ነው። እና በጣም ብዙ ዩቱበሮች እያየው ነው። ሁላችሁም ተመሳሳይ በትዳራችሁ እየቀለዳችሁ፣ ግማሹ እኔን ትቶ ሌላ ገባ፣ ግማሹ እቤት አይመጣም። እንዲህ ቆይ እናንተ በትዳራችሁ ለምንድን ነው የምትቀልሉት? ሰው ያፉ ፍሬ ነው የሚበላውና ምናልባት እውነት ሆኖ ትዳራችሁ ውስጥ የሆነ ችግር ካለ እንደዚህ አውጥታችሁን ብትናገሩ እሺ። ግን ሰላም ሆናችሁ ዩቱባችሁ ለማሳደግ እንደውም ደግሞ ቢዝነስ ለመስራት ብላችሁ የቤታችሁ ገመና አውጥታችሁ አደባባይ ላይ፣ ኧረ በስመ አብ፣ ኧረ በስመ አብ። እና እኔ ቅድም በጣም እየሳኩ የነበረ አጋጣሚ እያየሁኝ ቪዲዮ ማለት ነው። ሁሉንም ማታ እንደውም ሰዓት ወስጄ የብዙ ኢትዮጵያ ያሉ ዩቱበሮች እያየሁኝ ነበር እና ሁሉም በትዳር ላይ ነው የሚሰራው። እና ምን ነካችሁ ይሄን አክል? እውነት ትዳር በትዳራችሁ ላይ ለምንድን ነው የምታፌዙበት እናንተ? ትዳር እኮ ክቡር ነው እንዴ! ካልተስማማችሁ በስነ ስርዓት መለያየት ነው እንጂ አንድ ልጅ መድገም እፈልጋለሁ፣ አንድ ልጅ እንድገም። ኧረ በስመ አብ ጆሮዬ ሰማ። ወይኔ ወይኔ ወይኔ! እና ጊዜው ነው ይመስለኛል። ብቻ እግዚአብሔር አምላክ ጥሩ ጊዜ ያምጣልን፣ ጥሩ ነገር የምንሰማበት ያምጣልን እና ብቻ ከባድ ነው እና እንደዚህ አይነት ነገር ባትሰሩ ጥሩ መስራት የምትችሉ ልጆች በእንደዚህ ባልሆነ ባልሆነ ነገር እየመጣችሁ ነውና እና እንደዛ ባይሆን ጥሩ ነውና። እና commentator ኦች ደግሞ ጡትሽን ጡትሽን እያላችሁ ነው።
Comment እያየሁኝ ነበረ በለቀቀችው ቪዲዮ ማለት ነው። እንግዲህ እሷም ብላለች ተፈጥሮ የሰጠኝ ነገር ነው ብላለች። እኔ አልስቅም እና ግን እውነት አንዳንድ የእኛ ልጆች ማለት ነው እንደው ዝም ብዬ ሳስብ ሰው የሚያወራው ሌላ ነው፣ እናንተ ደግሞ ሄዳችሁ ሌላ ነገር ነው። በዛ በተለቀቀው እኮ ቪዲዮ comment አትሰጡም፣ ሀሳብ አትሰጡም። ግን የሆነ ነገር ካያችሁ ወይ ደግሞ የሆነ ትንሽዬ ስህተት ካያችሁ እንደው በቃ በስመ አብ ኧረ ግን እንዴት ነው ጭንቅላታችሁ የሚሰራው? እና እሷ የምታወራው ሌላ፣ እናንተ የኮመታችሁት ሌላ። እንደዚሁ ትላንት አዩ ቤት ማለት ነው። እነሱ ያወሩት ሌላ፣ እናንተ ደግሞ comment ኣችሁ ሌላ እና በጣም ነው የምታስቁኝ። እና ከባድ ነው ለካ እውነት ሚዲያ ላይ መውጣት ማለት ነው። እና በዛች በተለቀቀው ቪዲዮ ሀሳብ ብንሰጥ፣ በተለቀቀው ቪዲዮ ደግሞ comment ብናደርግ ሁላችንም መልካም ነው እላለሁኝ በዚህ አጋጣሚ ማለት ነው። እና እንግዲህ ቢኒም በቃ ቆረጠ ሊያገባ ነው። እንግዲህ ቶሎ ብለን መጋባት አለብን፣ እንደውም እርፍ እንበል እያለ ነው። ወንድ ልጅ ቆረጠ፣ ቢኒ ቆረጠ ማለት ነው። እና እንደው ግን ያቺ ቢኒ ያፈቀርሽው ልጅ ማለት ነው እንደው ልጅ ኖሮት እንደው ነገ የኔ ይሆነኛል ብለሽ አንቺ ወደሽ አፍቅረሽ ነው ከሱ ከፍቅር እውነት እውነት ከሆነ ፍቅር የጀመርሽው የሌላ ሴት ያልሆነ የኔ ይሆነኛል፣ የኔ ትዳሬ ይሆነኛል፣ አብረን እንቀጥላለን ብለሽ ነው ግን ከሱ ጋር የጀመርሽ። እና ኧረ ተው ተው ግን ተው ሴቶች ተው። በዚህ ሰሞን ባል መንጠቅ በዝቷልና እንግዲህ ባለትዳሮች ባሎቻችሁን ጠበቅ አድርጋችሁ ያዙ ማለት ነው። እንግዲህ ኢትዮጵያ ላይ ማለት ነው ባለትዳሮች እያፋቱ እንግዲህ ሲንግልን ተው ግን እናንተ የራሳችሁን አትፈልጉም እንዴ? ቆይ በሰው ላይ ምንድን ነው አይናችሁ የምትጥሉት እንዴ? እና የሆነች ልጅ ብላ ነው እንደዚህ ማለት ነው። እና ይክሮ እንደዚህ ራስሽን አታወርጂ፣ እንደዚህ ራስሽን ወደ ታች አታድርጊ በራስሽ ጊዜ ማለት ነው። እና እሱ ካልወደደ እሱ ካልፈቀደ አብሮ መሆን ይቅርብሽ። በቃ አንድ ልጅ አለሽ፣ ልጅሽን በስነ ስርዓት ቀብረር አድርገሽ አሳድጊያት። አንቺም በነጻነት ኑሪ። በቃ እንዴ እሱ አልፈልግም ካለ በግድ ነው እንዴ? ኧረ በስመ አብ! አንድ ቀን አስገድደሽ ቤት አመጣሽው። አሁን ደግሞ ግዴታ ልጅ ይፈልጋለሁ። እንደው ሰው ምን ይላል? አሁን ሰው ምን ይላል? ኧረ ተው ተው፣ ይክራም ተይ ተመለሺ። እና በቃ ይሄን ያክል ካወራሁኝ በቃ ይበቃኛል። እና በጣም አስቆኛል። እንደው ወላሂ ብላ ስትምል መቼም ወላሂ ብላ ውሸት ነው አልልም። እና ተይ ኢክራም ጥሩ አይደለም እልሻለሁ። ምናልባት ይህንን ቪዲዮ ከደረሰሽ ወይም ደግሞ ብዙ ልጆች ቪዲዮ እየሰሩ ነውና ባንቺ ላይም so እንደዚህ ራስሽን አታዋርጂ ለልጅ ብለሽ። በቃ ልጅ አለሽ እግዚአብሔር ይመስገን ብለሽ ልጅሽን አሳድጊ። እሱ አልፈልግም ከአንቺ ጋር መሆን አልፈልግም፣ ልቤ ደግሞ ሌላ ተመኘ ካለሽ በቃ ካፈቀረ ምንም ማድረግ አይቻልም። አንቺም የራስሽ ህይወት ቀጥይ እንዴ። እና በቃ ደህና ሆኑ። ለቻናላችን ደግሞ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁ አትርሱ። እንዲሁም ደግሞ subscribe የምታደርጉኝ ደግሞ እጅግ አድርጌ አመሰግናለሁ። ክበሩልኝ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ቆዩ። እንዲሁም ደግሞ እግዚአብሔር ሀገራችን ሰላም እያደርግልን።